በመንፈስ የተወለደ ድንግል ማርያምን ብፅዕት ሊላት ይችላል። ገብቶሃል? ይሄ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ራሱ ጌታ መድኃኔዓለም ኢየሱስ ክርስቶስ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም። ይሄ ትውልድ ነው ድንግል ማርያምን ብፅዕት ሊላት የሚችለው እንጂ ኤፍዬ፣ በውሃና በመንፈስ ያልተወለደ ትውልድ በፍጹም ድንግል ማርያምን ብፅዕት ሊላት አይችልም። ኤፍዬ።
እኮ አሁን ብፅዕት ይሉኛል የምትለውን እኮ ነገርኩ። እሱንማ ነገርኩ እኮ፣ አሁን ማይሏት አሉ ብዬ ነገርኩ። ግን እዛ ክፍል ላይ ማርያም ብፅዕት ይሉኛል፣ ፍጥረት ሁሉ ብፅዕት ይሉኛል ስትል እሱም ብቻ ሳይሆን ከዛ በፊት የተናገረችው ነገር አለ። ምክንያቱም ያ በእሷ የተሰራው የማዳን ስራ ነው። Okay፣ ከዛ የተነሳ ነው ትውልድ ሁሉ ብፅዕት ይሉኛል ብላ ያለችው። ቆይ ላንብብልህ፣ ለምን አናነበውም? አንድ ጊዜ ቶሎ ብለን ሉቃስ 1ን ከመጽሐፍ ቅዱስ አጠገቤ አለ። ስለዚህ ለምን እሱን፣ እሺ፣ እንደዚህ ይላል። ይኸውልህ ስማው፣ እንደዚህ ይላል። ማርያምም እንደዚህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው። አየህ፣ ትውልድ ሁሉ ብፅዕት የሚላት ከምን የተነሳ ነው? ብርቱ የሆነው እሱ በእርሷ ታላቅ፣ እግዚአብሔር ታላቅ ነገር በእርሷ ስለሰራ ማለት ነው። ስለዚህ ያ በእርሷ የተሰራው ታላቅ ነገር ጊዜያዊ አይደለም። የዛ ማርያም በሕይወት በኖረችበት ጊዜ ብቻ የሚሆን አይደለም። ዓለም እስኪጠቀለል ድረስ በእሷ የተሰራው ስራ የሚነገር ታውቃለህ። እንግዲህ ጌታ ኢየሱስ ስለ ሰው ልጆች ሁሉ ኃጢአት እንግዲህ ዋጋ ለመክፈል ከድንግል ማርያም በስጋ ተወልዶ መጥቷል። ደግሞ ዋጋ ከፍሎ ራሱን አሳልፎ ሰጥቶ ቤዛ ሆኖ ሞቶ ተነስቶ ወደ አባቱ አድርጓል። Right፣ ይሄኛው የሚቀጥል ነገር ነው። ዓለም እስኪጠቀለል ድረስ ሰዎች የሚድኑበት እውነት ነው። ስለዚህ ብርቱ የሆነው በእኔ እንግዲህ ብርቱ የሆነው እሱ ታላቅ ስራ በእኔ አድርጓልና ነው ያለችው፣ ትውልድ ሁሉ ብፅዕት ይሉኛል ስትል ማለት ነው። ስለዚህ በእርሱ የተሰራውን ስራ obvious ነው፣ እስከ ዓለም ፍጻሜ ድረስ እንዳልኩ ሰዎች የሚድኑበት እውነት ነው ኢየሱስ ማለት ነው። ከዛ አንጻር ነው የተናገረችው እንጂ በትንቢት መልክ ነገን አሻግራ አይታ እንደዛ ምናምን አይደለም ክፍሉ የሚያሳየው። ወይ ደግሞ ሁሉን አዋቂ ነች ልትል ፈልገህም ከሆነ እንደሱ።
No, no, no፣ እንዴ አዋቂነቷንማ በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ያለው ቃል በግልጽ አስቀምጧል። ኤፊ፣ ምናልባት እኔ ለዚህ ነው በድንግል ማርያም ላይ ያላችሁ ነገር በጣም bright መሆን ያልቻለበት ትልቁ ምክንያት በድንግል ማርያም ላይ ያላችሁ እይታና አመለካከት በጣም የተሸዋረረ መሆኑ ነው የምንለው ለዚህ ነው። ለምን እንደሆነ ልንገርህ። አሁን በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ የሚለው ቃል ምንድን ነው? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ዛሬ ብፅዕት ይለኛል ትውልዱ አሁን ያለው አይደለም ያለች፣ ይሉኛል ብላ አስቀድሞ ድንግል ማርያም እንግዲህ ሰው ነች። እንግዲህ ሰው ነች፣ እንደኛ እንዳንተ ሰው ነች። አንተና እኔ ዛሬ ስለመተኛታችን ምንም መናገር አንችልም። ተኝተን ስለማደራችንም የምናውቀው ነገር የለም። እርግጠኞች መሆን አንችልም። እርግጠኞች መሆን አንችልም። የሚያውቀው እግዚአብሔር ብቻ ነው። ይህን ሊያውቅልን እመቤታችን ቅድስት ድንግል ማርያም ይህች እናት ግን እነሆ አለች፣ ከዛሬ ጀምሮ፣ ዛሬም ከዛሬዋ ጀምሮ ኤልሳቤጥ ከተሳለመቻት፣ ዮሐንስ በድንግል በኤልሳቤጥ ማኅፀን ውስጥ በደስታ ከዘለለበት ደቂቃ ጀምሮ እነሆ አለች ድንግል ማርያም፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ይሉኛል። Faith ነው፣ ይሉኛል። ስለዚህ እመቤታችን ቅድስት ድንግል ይሏታል። እንደሚሏት ድንግል ማርያም ታውቃለች፣ አወቀች። እኔ እናንተ ነገ ሰው ምን ሊለን እንደሚችል አናውቅም። ገበን ይርገበን አናውቅም። እመቤታችን ቅድስት ድንግል ማርያም ግን ትውልድ የሚመጣው ትውልድ ሁሉ፣ ትውልድ ሁሉ እስከ መጨረሻ እስከ ዓለም ፍጻሜ ድረስ ያለው ትውልድ ምን ይለኛል? ብፅዕት ይለኛል አለች ድንግል ማርያም። ይለኛል፣ ለእርሷ ነው ብፅዕት እንደሚላት። በነገራችን ላይ ኤፍዬ፣ እኔ አውዱን የምረዳበትን ነገር ልንገር። ለድንግል ማርያም ነው እንደምትሰማኝ አውቄ፣ እንደምትሰማኝ ተረድቼ፣ ይሄንን በእምነት ተቀብዬ፣ እግዚአብሔር ሁሉን ቻይ ነው፣ ሁሉን አድራጊ ነው ብዬ አምኜ እመቤታችን ቅድስት ድንግል ማርያም አንቺ ብፅዕት ነሽ ነው ምላት። እንደምትሰማኝ እያወቅኩ ነው ምነግራት። ኤፍዬ፣ ብፅዕት እላታለሁ። ድንግል ማርያም ትሰማኛለች፣ ታደምጠኛለች።
ይህንን በሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ድንግል ማርያም አረጋግጣል። መጽሐፍ ቅዱሱ ራሱ አረጋግጦልኛል። ይሄ ያረጋገጠልን እውነት ነው ለክርስቲያኖች። ክርስቲያን ለሆኑ ነው ታዲያ። ክርስቲያን ላልሆኑ ግን ይሄ በጣም አስቸጋሪ ነው። ይህንን ለመቀበል በጣም ይከብዳቸዋል፣ ያስቸግራቸዋል ብዬ አምናለሁ። ይፍ አንተ ያልከው ግን አይደለም። አንተ ያልከው ግን አይደለም። Definitely አንተ ያልከው አይደለም።
እሺ፣ አንድ ጥቅስ ላንሳልህና እንዴት እንደምትረዳው ልንገር። እንግዲህ እንትን እያልን አይደለም፣ ዝም ብሎ ቀለል ያለ ጥቅስ ነው የሚሆነው። ለምሳሌ ሐዋርያ ቅዱስ ጳውሎስ ሁለተኛ ቆሮንቶስ ላይ ምዕራፍ 11ን እንየው። መጀመሪያ ምዕራፍ 11 ቁጥር 15 ላይ እንዲህ የሚል ቃል አለ። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል አለ ሐዋርያ ቅዱስ ጳውሎስ። አሁን ፍጻሜያቸው እንደ ስራቸው ነው የሚሆነው አለ ጳውሎስ። ይሄ ትንቢት ነው እዚህ ጋር የተናገረው ጳውሎስ ወይም ወደፊት የሚሆነውን አስቀድሞ አይቶ ነው?
No፣ እንደ ስራቸው ይሆናል ማለት ሰው በሰራው ስራ የሚመጣው አካል፣ ይህን የእግዚአብሔርን ቃል የሚሰማና የሚረዳ አካል እንደ ስራው መጠን ያደርጋል፣ እንደ ራሱ ያደርጋል፣ እንደ ራሱ ይፈጽማል፣ እንደ ራሱ ይከውናል ለማለት ነው።
Okay፣ ግን እኮ እንደዛ ሲል፣ ፍጻሜያቸው እንደዛ ይሆናል ሲል ፍጻሜያቸውን አስቀድሞ አይቶ ነው? በራእይ አይቶ ነው ወይ አስቀድሞ የማወቅ ችሎታ ስላለው ነው?
በፍጹም።
Okay፣ አይደለም።
እኔ እያልኩ ያለሁት ምንድን ነው?
ቆንጆ። እንደዛ ካልሆነ ማርያምም ትውልድ ሁሉ ብፅዕት ይሉኛል ካለች በኋላ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና አለች። ትውልድ ሁሉ ብፅዕት እንደሚሏት ያወቀችው ብርቱ የሆነው እሱ ታላቅን ስራ በእሷ ስላደረገ ነው።
ምን ጥያቄ አለው?
በቃ ስለዚህ እሱን ስለመካዲያ አስቀድማ ወደፊት የሚሆነውን ስለምታውቅ አይደለማ እንደዚያ ያለችው።
ቀጣዩንም ጥያቄ የምጠይቀህ ከዚህ ጋር የተያያዘ ስለሆነ ነው። በነገራችን
ጠይቀኝ፣ ችግር የለውም ጠይቀኝ።
አየህ፣ ከዚህ ጋር የተያያዘ ስለሆነ ነው። አየህ፣ እኛ እስቲ ይህንን መልስልኝና ወደዚህኛው point ልምጣ። ኤፊ።
እሺ።
እኛ ድንግል ማርያምን ስታስባት እኛ ኦርቶዶክሳውያን
እሺ።
በክርስቶስ ወይም መንፈስ ቅዱስ በራሷ የሌላ መንፈስ ቅዱስ የፈጠረችን ማርያም አድርገን ነው የምትስለን ወይንስ እኛ ኦርቶዶክሳውያን ድንግል ማርያም መንፈስ ቅዱስ ስላላት ብለን እኛ የክርስቶስን ድንግል ማርያምን ነው የምታስበው? የቱን ነው የምታስበው? ማለት እግዚአብሔር ይችላል፣ በድንግል ማርያም ላይ እግዚአብሔር ይፈጽማል፣ ይከውናል ብለን ነው እኛ ምናምን። ለዚህ ነው ማርያም ይሄን አደረገች፣ ማርያም ይሄን ፈጸመች ስንል መንፈስ ቅዱስ ያልተለያትን ድንግል ማርያምን ነው እኛ የምንናገረው። አንተ የምትረዳን የትኛዋን ምንድን ነው ማለት እናንተ ፕሮቴስታንቶች አሁን በጣም ብዙ ጊዜ ስለ ድንግል ማርያም ስንናገር ስለ ክርስቶስ ኢየሱስ ነው እንደዚህ የሚያደርገው ትላላችሁ። መጽሐፍ ቅዱስ የጳውሎስ ጨርቅ ይህን ፈጸመ ይላል። የጳውሎስ ጨርቅ ብሎ ነው የሚፈጽም የሚናገረው። ተመልከት፣ የጳውሎስ ጨርቅ ብሎ ይናገራል። በጳውሎስ ጨርቅ ላይ ግን ስራውን የሰራው እግዚአብሔር። ድንግል ማርያም ስንልም ድንግል ማርያም ይህን አደረገች፣ ይህን ፈጸመች፣ ይህን ከወነች ስንልም እኛ የምናምነው እግዚአብሔር መንፈስ ቅዱስ ያልተለያት እመቤታችን ቅድስት ድንግል ማርያም እግዚአብሔር በድንግል ማርያም ላይ ይህንን ከወነ ይህን ፈጸመ ብለን እናምናለን። አሁን እዚህ ጋር ነው እንድትነግረኝ የምፈልገው።
እሺ።
በጣም ብዙ ጊዜ የሚገርመኝ ግን ማርያም ስንል ዘላችሁ ከኢየሱስ ክርስቶስ ጋር ታጋጯታላችሁ። ማርያም እንዲህ አደረገች ስንል ከኢየሱስ ክርስቶስ ጋር ታያይዙታላችሁ። ታዲያ ማለት ምንድን ነው? በጣም እኔ ጥላቻ በጣም ነግሷል ብዬ ትልቅ እንድጠራጠር
ኧረ ተው፣ ጥላቻ የሚል ነገር ቢያንስ እኔ ከገባው ማርያምን ብለህ ጥላቻ አትበል please፣ እንደዛ አትበል። ጴንጤ ሆኖ ማርያምን
የበለጠ እንድጠራጠር አይምሮዬን በዛ እንድሰል የሚያደርገኝ ትልቁ ነገር ይሄ ስለሆነ ነው እያልኩ ነው እየነገርኩ ያለሁት።
Okay፣ አይ እንደዛ እንድታስብ አልፈልግም። እኔ ጥላቻ የሚለው ነገር በጣም ነው የምጸየፈው። ነው ማርያም ተብሎ ወንጌል አማኞች ጥላቻ ምናምን ሲባል እኔ ደስ አይለኝም። ትክክል አይደለም። የጌታ እናት የእኛ እናት ነች። እንደዛ የሚባል ነገር የለም። እኛ የጌታን እናት ጠልተን እናቱን ጠልተን እሱን እንወዳለን ምንል እንደዛ አይደለ። እንደዛ አይነት ቂሎች አይደለንም። እና እንደዚህ ባትሉ ጥሩ ጥሩ ነው። ትክክል አይደለም። ቢያንስ በቃ እንትን በምንለያየው ነገር ብናወራ ጥሩ ነው። ትጠላልቻላችሁ አትጠሏት የሚለው ቃሉ ራሱ አንጠላትም ማለቱ ራሱ በጣም እውነት ለመናገር ያስቀይም ቃል።
ከፍሬያቸው ታውቋቸዋላችሁ ስለሚል
እሺ፣ ወደ መልስ ልግባ።